ዝና እየተከተለኝ ነው አለች።
ኧረ ፈኪድዬ
ተረጋጊ በእናትሽ፣ አይዞሽ፣ ምንም አያደርግሽም። እሺ ቁም። እሺ ምንድን ነው?
ፖሊስ ነው ወይስ መንግስት?
እውነቱን ነው ዳጣ። እሱ እንዴት ነው ቅድስት እንድትፈታና ክሱ እንዲቋረጥ የሚያደርገው?
በዚህ ምድር ላይ እንደ ዝና አይነት ጨካኝ ሰው የለም። ማ ሉላን እናግታት እያልኳችሁ ነው።
እንዴ አንተ ለራስህ ነው እንደ የምታመቻቸው? የምትወዳት ልጅ እንድትመጣለህ።
ለምን? ቆይ እስኪ ዛሬ ምክንያት ንገረኝ።
አንደኛ አስፈላጊ አይደለም። ሲቀጥል ጀግና ብዙ ጠላት ይበዛበታል። እኔ ደግሞ እንደምታውቂኝ ጀግና ነኝ።
እኔ እኮ ሰው ናፈቀኝ።
ሉላ ውለጂ ያልኩሽ እኮ ውለጂና በቃ ከልጆችሽ ጋር ተጫወቺ።
እሺ ምን ላድርግ?
ኤፍራታ እኔ የምላትን ነገር አብራ ማድረግ አለባት።
ችግር የለውም ታደርጋለች።
ምንድን ነው የማደርገው? እኔ ከመስማማቴ በፊት ማወቅ እፈልጋለሁ።
ችግር የለውም እንዴ የአውሬ ቢመጣስ? እኔ በህልሜ የሚያባረረኝ ሰው ነው የሚመስለኝ። እኔ ሩጫ አላመልጠውም።
ችግር የለውም ዳጣ፣ እኛ እያለን አንቺ ምንም አያደርግሽም። ዝም ብለሽ ቁም።
ሉላ ሉላ፣
አቤት ሞገስ።
አሁን መውጣት ትችያለሽ።
ዳጣ ተረጋጊ በእናትሽ። እንዴ
ምንድን ነው?
አይዞሽ።
እሺ።
እሺ፣ ስልኩ እንዳዘጊው።
ዝና በሩን ከፈተው።
እንዳትመለሽ ሉላ፣ እንዳትመለሽ። በፍጥነት ወደኛ ነኝ። እንዳትመለሽ፣ እኛ መኪና ይዘናል።
እሺ እሺ እሺ።
መጣች።
ሞገስ ወጣች ከቤት?
አዎ ወጣለች። ግን
ሰላም የተከበራችሁ የምሳሌ ድራማ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን ከኛ ጋር ሁሉ ነገር ሰላም ነው። እናንተ ሰላምታችን በያላችሁበት ይድረሳችሁ። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ ነው የመጣነው። እንግዲህ እነ ሞገስና ብሩክ እንግዲህ አማራጭ ብለው ያሰቡትን ውሳኔ ወስነው ወደ እርምጃ ገብተዋል ማለት ነው። እሱም እንግዲህ እንትናን ሉላን ማገትና ሉላ ስትታገት ዝና እንግዲህ የማህሌትን ግዱን እንድታነሳ እንደሚጠይቅላቸው ተስፋ አድርገው እንግዲህ ሉላ ሊያግቱ እስከ ደጅ ድረስ ሂደዋል ማለት ነው። መኪና ይዘው እንግዲህ እሷም እየወጣች ነው፣ እየመጣችላቸው ነው። ግን የሚገርመው ነገር ዝና ተከትሏታል። እንግዲህ ዝና ተከትሎኛል እያለች ነው እየሮጠች ያለችው። ግን ሞገስ አሁን ላይ ውሳኔ ወስኗል። ወደ ኋላ እንዳትመለሽ ነይ ዝም ብለሽ እያላት ነው ማለት ነው። ምናልባት ግን ይዘዋት ሊሄዱ ይችላሉ። እኔ ግን የምፈራው ነገር ምንድነው ታውቃላችሁ? አሁን ይዘው ሄደው ሊያስቀምጧት የፈለጉት የት መሰላችሁ? ከብሩክ ቤት ነው። የብሩክን ቤት ደግሞ ማህሌት ታውቀዋለች። ስለዚህ ብሩክና ማህሌት ደግሞ ይቅርታ፣ ማህሌትና ዝና ደግሞ የሚውሉት አንድ ላይ ነው። አሁንም ሌላ ጉድጓድ እየቆፈሩ ነው። እነሱ ብቻ ሳይሆኑ እንግዲህ ጓደኛዋን እችኛቱን ራሱ ኤፍራታ ሳትቀር እነሱ ጋር ተቀላቅላ መስራት እንዳለባት እንግዲህ አስገድዷታል ማለት ነው። እምላችሁን አንቺ ብቻ ሳትሆኚ ሁለታችሁን እማዛችሁን ነገር ማድረግ አለባችሁ፣ ወዳችሁ ሳይሆን የግዴታ ማድረግ አለባችሁ ብሎ ነው እንግዲህ ውሳኔውን የወሰነው። በዛም እንግዲህ እሺ ብላ ነው ማህሌትም ኤፍራታም ተስማምተዋል። ስለዚህ ኤፍራታና ማህሌት የብሩክን ቤት በደንብ ያውቁታል ማለት ነው። ስለዚህ ምናልባት እንኳ ቢያመርጡ ወዲያው ደውሎ ማህሌት ጋር እንደዛ አደረጉ ሞገስ ወሰዳት ስለሚል የመጀመሪያ እንትናቸው የሚሆነው ይሄዳሉ ማለት ነው። ምናልባት እንግዲህ እነ ሞገስ ብልጥ ሆነው ሌላ ቦታ ከወሰዷት ምናልባት እገታው ሊስተካከልላቸው ይችል ይሆናል። ግን ደግሞም የሚገርመው ነገር ምናልባት ሉላን እንኳ ይዞ እንትን ቢል የብሩክን እንግዲህ ምሳሌና ዳጣ ቤት ስላሉ ዳጣ እንኳ እነሱ ጋር ነች። እንግዲህ ምሳሌን ቤት ጥለዋት ነው የሄዱት። ስለዚህ ምናልባት እንኳ ሉላን ሌላ ቤት ቢደብቋት ምሳሌን የማግኘት chance አለው እና አሁን የገቡበት ነገር ትንሽ ከበድ የሚል ነገር ነው ብዬ አስባለሁኝ። ግን ፈጣሪ ካገዛቸው እንግዲህ ሊሳካላቸው ይችላል። ግን አይሆንም። ምክንያቱም ዝና በጣም ፊቱንም ፈርቶታል ሞገስን። አሁን ደግሞ እንግዲህ አስባችሁታል እንደዚህ ሁና ልጅቷ ሲወስድበት በጣም ከባድ ነው የሚሆነው። በጣም ከምላችሁ በላይ ነው የሚከብደው ማለት ነው።
ግን ያው አማራጭ ግዴታ ነው። ሰው አማራጭ አለኝ ባለው አማራጭ እንትን ማለት ነው። እንግዲህ ብሩክ ከሚታሰር ተብሎ እንግዲህ ቅድስትን አሳስረዋታል። ሁለተኛ ደግሞ አሁን ሉላን አግተው እንግዲህ ማህሌትን የፍርዱን እንትን እንድታነሳ ያው ዝናን መጠየቅ ነው የያዙት ማለት ነው፣ እግዱን ማለት ነው። እንግዲህ እንደዛ ሆኖ ሌላ ቤት ወስደው ሁኔታው ከተሳካላቸው እንግዲህ ምሳሌም ትታከማለች። እንግዲህ ማህሌትም እግዱን ታነሳለች። ሁሉም ነገር ይስተካከላል ብለን ተስፋ እናደርጋለን ማለት ነው። ዲያጣ ናት። እኔ በጣም ምስኪን አንድ ጎበዝ ናት፣ ግን ወይኔ በህይወቷ ማለት ጎበዝ ነች እኮ እንግዲህ ማህሌትን ራሱ ማለት ነው ወግታት አለች በስለት፣ ግን ዝናን አርጋ የምትፈራው ማለት ነው። ዝናን አርጋ የምትፈራው እዛ እየጠበቁ እያለ ብሩክ ደግሞ አትፍሪ ዳጣ አትፍሪ ዳጣ እያለ አጋጣሚ ነካ ቢያደርጋት አበደች ማለት ነው። እና እንዲያው በጣም ነው ያሳቀችኝ የምር ማለት ነው። ምስኪን ጎበዝ ነች፣ ግን በጣም ነው የምትፈራው። በተለይ የዝና ነገር ሲሆን እስከ ጥግ ነው የምትፈራው አልኳችሁ፣ እስከ ጥግ። እንግዲህ ማህሌት ተሸፋፍና ነው እንግዲህ እንዲህ እንትን የምትሄደው፣ አይኗ ለአይኗ ብቻ ነው ገለጥ አድርጋ የምትሄደው። እንግዲህ ኤፍራታ አረ ሰው እያየሽ ነው፣ ሰው እየተጠቋቆመብሽ ነው ምናምን ትላታለች ማለት ነው። ምክንያቱም ቪዲዮ ስለተለቀቀ ብዙ ህዝብ ጋር ስለደረሰ፣ ግን እሷ ራሷን እየሸፈነች እየከለለች ነው ያለችው። በጣም ተሳቃ ነው ይሄ ራሱ አንድ ነገር ነው እውነት ለመናገር። እንግዲህ እነ ሞገስ እንደሚሳካላቸው አንጠራጠርም። ተሳክቶላቸው እንደምናይ የሁላችንም ምኞት ነው። እንግዲህ በቀጣይ ቪዲዮ አዲስ ነገር ይዘን እንመጣለን። እስከዛ subscribe፣ like እያደረጋችሁ አብራችሁን ቆዩ። አብሮነታችሁ አይለይን። ሁሌም ስለምታበረታቱን ምስጋናችን ከፍ ያለ ነው። ቪዲዮውን ስትጀምሩ like ማድረጋችሁን አትርሱ። ቪዲዮውን like ስታደርጉ ብዙ ሰው ጋር ለመድረስ ለእኛ ትልቅ እገዛ ነው ማለት ነው። ቤተሰቦቹ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Comment እንመልሳለን። ሁሌም ወዳችሁ ፈቅዳችሁ ስለምትከታተሉን ስለምታበረታቱን በጣም እናመሰግናለን። በያላችሁበት መልካም ጊዜ።